መውሊድ ድብን ያለ ቢድዓ ነው። ክፍል 6። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. إنا أرسلناك شاهدا ومبشرا ونذيرا لتؤمنوا بالله ورسوله وتعزروه وتوقروه وتسبحوه بكرة وأصيلا. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ እህት ወንድሞቼ፣ ኢንሻአላህ እንግዲህ የመውሊድን ቢድዓነት ከቁርአን ከሐዲስ እያየን እየተማማርን እንገኛለን። ዛሬም እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ስለዚህ ቢድዓ ምን ይላል፣ በአጠቃላይ ቢድዓንስ በተመለከተ የተላለፉ ነቢያዊ ሐዲሶች ምን ይመስላሉ የሚለውን ኢንሻአላህ የምናይበት ፕሮግራም ነው። እንግዲህ አላህ በቁርአኑ ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ ይላል አላህ ስብሓነሁ ወተዓላ። እኛ አንተን ሻሂድ መስካሪ፣ ወሙበሽረን አብሳሪ፣ ወነዚራ አስጠንቃቂ አድርገን የላክንህ ይለናል። ነቢዩን ዓለይሂ ሰላቱ ወሰላም አላህ ሲልካቸው ለሶስት ዓላማ ነው። ሻሂድ ናቸው። ነገ በሽርክ በቢድዓ በተጨማለቀው ፍጡር ላይ ይመሰክራሉ። ሌላውም ትውልድ ላይ ማለት ነው። ሌላውም ነቢያት ህዝቦች ላይ ምስክርነት የሚሰጥ ትውልድ ነው። ትውልዱ ራሱ የኛ ትውልድ ማለት ነው፣ የነቢዩ ኡማ። ወሙበሽረን አብሳሪ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። አላህን በአግባቡ ለተገዛ ሰው፣ ጣዓውን ላከበረ ሰው ጀነትን ነገ በአኼራ እንደሚወርስ ብስራት ነግረውናል። ራሱን ዛሬ ከሽርክ ከቢድዓ ጠብቆ ነገ አላህ ጋር የሚገናኝ ሰው የጀነትን ሽልማት ይጎናጸፋል። ወነዚራ እንደዚሁም አስጠንቃቂ ናቸው ከቢድዓ ከሽርክ ነቢዩ ዓለይሂ ሰላቱ ወሰላም በሚገባ አስተምረዋል ኡማቸውን። በዚህ ነው የተላኩት። ይህን ሪሳላ ምናምን ከሆነ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ሊመክረን ሊገስጸን ይገባል። ሰው እኮ አንድ የሚፈራውን የሚያከብረውን ሰው እንኳ ያምናል። አላሁ አክበር። የሚያከብረውን ሰው ቤት ሁሉም እናትና አባት አለው። እናትና አባቱ ላይ ሲያምፅ ከጎረቤት አንድ መካሪ የሆኑ ሽማግሌ አዛውንት ካሉ ይመክሩታል፣ ይገስጹታል። ካለበት የተሳሳተ መንገድ ይመለሳል። የሰው ልጅ በሰው ይመከራል እንኳን በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ። አላሁ አክበር። እውነት እንወዳቸዋለን፣ ስለማንወዳቸው አንመከርም። ውሸት ስሜታችንን ብቻ ስለምንከተል በሳቸው አንመከርም። ሊቱእሚኑ ቢላሂ ወረሱሊሂ ወቱዐዚሩሁ ወቱወቂሩሁ ወቱሰቢሑሁ ቡክረተን ወአሲላ። ወሀከዛ አመረና አላህ ዐዘ ወጀለ ቢተዕዚሚ ነቢይና ሰለላሁ ዐለይሂ ወሰለም። ወተደመነት الشهادة التي يدخل بها الإنسان الإسلام توحيدين። እዚህ የቁርአን አያ እንግዲህ ሁለት ነገሮች ተንስተዋል አንድ ሰው ወደ እስልምና የሚገባበት። አንደኛ ተውሒዱል ዒባዳ ሊላሂ ሱብሓነሁ ወተዓላ፣ ሁለተኛው ተውሒዱል ኢትባዕ ተጅሪዱል ኢትባዕ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም። አምልኮን ለአላህ ብቻ ማድረግ፣ ተከታይነትን ደግሞ ለነቢዩ ዓለይሂ ሰላቱ ወሰላም ብቻና ብቻ ማድረግ አለብን። እውነትን እንወዳቸዋለን። ከወደድናቸው እስኪ ሐዲሳቸው ካለንበት እጅግ የዘቀጠ የቢድዓ አዘቅጥ ውስጥ ያውጣን፣ ይምከረን፣ ይመልሰን። እንዲሁ ዝም ብሎ ሐዲስን መቆራረጥ አይደለም። ፈየንበጊ አን ኑእሚነ ብሂ ወአን ነተቢዐሁ ወአን ንወቂረሁ ወአን ነንሱረሁ ሰለላሁ ዐለይሂ ወሰለም። ይሄ ነው ነቢዩን ዓለይሂ ሰላቱ ወሰላም መውደድ እኮ ከዲን አርካን ውስጥ ነው። እሳቸውን ሙሉ በሙሉ መከተል። እንግዲህ ሰሓቦቹ በዋናነት በዚህ ጉዳይ ላይ አልፈውበታል።
ሙሉ በሙሉ ማለት ነው። ምንም ሳይሰስቱ ገንዘባቸውን፣ ህይወታቸውን፣ እውቀታቸውን፣ ሁሉንም ነገራቸውን ለነቢዩ ዓለይሂ ሰላቱ ወሰላም ውዴታ፣ ተከታይነት፣ ሙታበዓ ሲሉ ከፍለውበታል። እነ ኹበይብ እሞት ጣረ ሞት ላይ ህይወታቸው ትንቅንቅ ውስጥ በህይወትና ሞት መካከል እንኳን እያሉ ነቢዩን ዓለይሂ ሰላቱ ወሰላም ለድርድር አላቀረቡም። ህይወታቸውን ከፍለዋል። እኔ ባለሁበት ቦታ ላይ መሆን ቀርቶ አይደለም ነቢይን እሾክ እንዲወጋብኝ አልፈልግም ነው ያለው ሁበይብ። ዛሬ ግን እኛ እንዴት ነን? ዲናቸውን እየሸራረፍን የእሳቸው ወዳጅ የእሳቸው ተከታይ ነን እንላለን። አላሁ አክበር። ይሄ ውሸት ነው። አቡ ሱፊያን መስክሯል። ما رأيت من الناس فشهد أبو سفيان على إثر ذلك بقوله ما رأيت من الناس أحدا يحب أحدا كحب أصحاب محمدا محمدا ይላል። አንድም ሰው አላየሁም ይላል። የነቢዩ ዓለይሂ ሰላቱ ወሰላም አስሓቦች ሙሐመድን የሚወዱትን ያክል አንድም በዓለም አልታየም ይላል። ውሸት። ያ ትውልድ ማክበር ነበረበት። ካከበረ ሊያከብር ግድ የሚሆንበት መውሊድን ያ የሰለፎች ትውልድ ነበር። ይህን ያክል የሚወድ ትውልድ ነው። እንዴት እሱ ይተዋል? መቼም ሰለፎችን ተሳስተዋል፣ እነሱ እንደዚህ ናቸው፣ ሌላ ነገር ብንደረድር ይሄ ሌላው ከመውሊዱ ቢድዓ የበለጠ ሌላ ኩፍር ውስጥ ነው የምንገባው። ስለዚህ እባካችሁ እንመከር። የውሸት ተከታይነት የትም አያደርሰንም። ትክክለኛ እውነተኛ ነቢዩ ዓለይሂ ሰላቱ ወሰላም ወዳጆችና ተከታዮች ነን የምንል ከሆነ አካሄዳችንን አቋማችንን እናስተካክል። እስኪ የተወሰኑ ሐዲሶችን ዛሬ እንይ። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አጠቃላይ ስለ ቢድዓ ብሎም ስለ መውሊድ አብሮ ስለሚካተት ኢንሻአላህ ሐዲሶቻቸው ምን ይመክሩናል የሚለውን ኢንሻአላህ እናያለን። ኢንሻአላህ የመጀመሪያው ሐዲስ እንግዲህ በጣም ብዙ ሐዲሶች ናቸው። ዛሬ ላይ ያው የተወሰኑትን ነው የምናቀርበው። ለሚመከር ሰው ትንሽ ይበቃዋል። ሐቂቃ አንድ ሐዲስ ካለንበት አዘቅት ውስጥ ሊመልሰን ይገባል። እንኳን በሺህ የሚቆጠሩ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ደርሰውን ቀርቶ ማለት ነው። አያሌ ድርሳናቶችን ማገላበጥ ይቻላል። ብዙ ሰሒህ ሐዲሶች አሉ። በመውሊድ ቢድዓነት ዙሪያ ላይ እጅግ በጣም ብዙ ኪታቦች ተጽፈዋል። እነዚያን የትም ቦታ ማግኘት እንችላለን። ከእነዚህ ሐዲሶች እንግዲህ አንዱ عن عرباض بن سارية السلمي يقول፣ ዒርባድ ኢብኑ ሳሪያ ምን ይላሉ? وعظنا رسول الله صلى الله عليه وسلم موعظة دمعت منها الأعين። ዒርባድ ምን ይላል? ነቢዩ ዓለይሂ ሰላቱ ወሰላም መከሩን ይላል። በጣም እጅግ በጣም ከባድ ምክር ማለት ነው። ሁሉም ሰሓባ ላይ ስሜት የፈጠረች ምክር። ደማዓት ሚንሃ አልአዕዩን፣ አይኖች እንባቸውን ያረገፉባት፣ ሁሉም ተጨንቆ ያለቀሰበት ማለት ነው። ወወጅለት ሚንሃ አልቁሉብ፣ ልቦች በፍርሃት የራዱባት ምክር፣ ሁሉንም ያንቀጠቀጠች ማለት ነው። ይቺ ምክር ምን ትሆን? በደንብ ተከተሉኝ። ቁልና ከዚያ ብለን አልናቸው ይላል ዒርባድ፣ ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ፣ ኢነ ሃዚህ መውዒዘቱ ሙወዲዕን፣ አይ ይቺ ምክር የተሰናባች ምክር ትመስላለች አልናቸው አሉ። ፈማ ተዕሀዱ ኢለይና፣ ምን አደራ ትለናለህ ያ ረሱለላህ፣ ምን ትመክረናለህ? ፈራንኛ ደግመንም አንገናኝ መሰልን፣ ይቺ የመሰናበቻ ንግግርሁ መሰለችን አልናቸው ይላል። አላሁ አክበር። ፈቃለ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ ሲመልሱ፣ ቀድ ተረክቱኩም ዐለል በይዳኢ ለይሉሃ ከነሃሪሃ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሌሊቱ ልክ እንደ ቀኑ በሆነ ግልጽ ሜዳ ላይ ትቻችኋለሁ አሉ። ተረክቱኩም ቀድ ተረክቱኩም፣ በእርግጥም ትቻችኋለሁ አሉ። ዐለል በይዳኢ፣ በይዳእ ማለት ሜዳ ማለት ነው። ለይሉሃ ምሽቷ ሌሊቷ፣ ከነሃሪሃ ልክ እንደ ቀን የሆነበት ግልጽ መረጃ ላይ እስልምና ላይ ትቻችኋለሁ እያሉ ነው። ይሄ ቅኔያዊ አነጋገር ነው። እንግዲህ ሌሊት ስናቀው ጨለማ ነው። ነገር ግን ጨለማው ልክ እንደ ብርሃን የሆነበት እስልምና ውስጥ ምንም የሚያስቸግር ጉዳይ፣ የሚያጨቃጭቅ፣ የሚያነታርክ ጉዳይ የለም። ሁሉም ግልጽ ነው። ስለዚህ ሁሉም በተብራራበት ሁኔታ፣ ምክንያቱም ቁርአኑም ላይ አላህ ይህንኑ በሚመሰክር መልኩ አልየውመ አክመልቱ ለኩም ዲነኩም ብሎ ማረጋገጫ ሰርቲፊኬት ሰጥቷል። ነቢዩም ያንን ስለሚረዱ ቁርአኑን ስለሚያውቁ ስራቸውንም በአግባቡ ስለፈጸሙ ቀኑ ሌቱ እንደ ቀን የሆነበት፣ ማለትም ዲናችሁ ሙሉ በሙሉ በተብራራበት ሁኔታ ትቻችኋለሁኝ አሉ። لا يزيغ عليها بعدي إلا هالك አሉ ነቢዩ ዓለይሂ ሰላቱ ወሰላም። በእሷ ላይ ጠፊ የሆነ እንጂ ከእኔ በኋላ አይዘነበልም አሉ። لا يزيغ عنها ከዚች ከዲን፣ ከዚች ከሰለፎቻችን መንገድ፣ ከዚች ከቀጥተኛ መንገድ ወዲያ ወዲህ አይወላውልም፣ ቢድዓ ላይ ይሄድ አይነከርም ነው። إلا هالك ጠፊ ቢሆን እንጂ ጠማማ ቢሆን እንጂ እያሉ ነው። ታዲያ ምንድን ነው የምንሰራው? ይህን ሐዲስ ወደ ምንድን ነው ጠምዘን የምንመሰክረው? ሐቂቃ እንዲሁ ወሃብዮች ናቸው እያልን ዝም ብለን ስናጭበረብጭ እንኖራለን። አላሁ አክበር፣ አላሁ አክበር። አላህን እንፍራ። ወላሂ እዚህ ላይ የተጠቀሱት እነ ከሌ ናቸው እያልን ዝም ብለን ሰዎችን ጭፍኑን ህዝብ ዝም ብለን ስናታልለው እንኖራለን። አላህን እንፍራ ወላሂ። ወመን የዒሽ ሚንኩም አሉ የሚኖር አሉ ከእናንተ መካከል የሚኖር ፈሰየረ እኽቲላፈን ከሲራ ብዙ ውዝግቦችን ብዙ ልዩነቶችን ያያል አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ይሄን ነግረዋቸዋል። ብዙ ልዩነት ታያላችሁ ብለዋቸዋል። ወዲያው እንደሞቱ ነው እንግዲህ ልዩነቱ የጀመረው። ከነ ዓሊ ከነ ዑስማን ኺላፋ ጀምሮ በከፍተኛ ሁኔታ የተለያዩ እነ ኸዋሪጆች ሁሉ እንግዲህ መምጣት የጀመሩት፣ እነ ዑመር ሁሉ የተገደሉት፣ እነ ዑስማን ያ ሁሉ በላይ የጀመራቸው ይኸው ነቢዩ ዓለይሂ ሰላቱ ወሰላም በተናገሩት መልኩ ነው። ከኖራችሁ ብዙ ታያላችሁ አሉ። ፈዓለይኩም መድኃኒቱን ተናገሩ። ከዚያ በኋላ ፈዓለይኩም አሉ ችሁን መፍትሄውን ልንገራችሁ ነው፣ አደራችሁን። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ዲናቸውን መሙላታቸውን ተናገሩ። ከዚያ በኋላ እንደገና ብዙ ውዝግብ እንደሚመጣ ጠቆሙና አንጋለውት አልሄዱም። መፍትሄውን ጠቆሙን። አደራችሁን ቀድ ዓረፍቱም ሚን ሱነቲ ከሱናያ ባወቃችሁት ነገር ላይ በተማራችሁት ባስተላለፍኩላችሁ ነገር ላይ አደራችሁን። ወሱነቲ ኹለፋኢ ራሽዲን አልመህዲይን እነዚያ ቅን የተመሩ የሆኑ ምትኮችንም ሱና አደራችሁን ብለው ነቢዩ ዓለይሂ ሰላቱ ወሰላም መከሩን። አላሁ አክበር። ይሄ ምክር እንግዲህ በሰዓቱ ለሶሓቦች አስለቅሷቸዋል፣ መክሯቸዋል። ምንም ቢድዓ በሌለበት ቅጽበት ማለት ነው። እኛስ ቢድዓው ውስጥ ተነክረን ያለን ሰዎች ራሳችንን መስቀል ይነሰን። አላሁ አክበር። ሶሓቦቹ በነቢዩ ዓለይሂ ሰላቱ ወሰላም ሙሉ በሙሉ ትክክለኛ እምነትና እውነተኛ ተናጋሪ መሆናቸውን ስለሚያውቁና የተናገሩት ነገር በእርግጥም እንደሚከሰት ስለሚያውቁ በሰዓቱ አለቀሱ፣ ልቦቻቸው ተጨነቁ። እኛ ግን ዛሬ እንደፈለግን ቢድዓ ላይ ሽርክ ላይ የተጨማለቅን እንዲያውም በልህና በደራ የበለጠ ከቀደምት ሙሽሪኮች የከፋ ወንጀል ነው እየፈጸምን ያለ ነው። ሐቂቃ አዳዲስ ቢድዓ ነው እየተፈጠረ ያለው፣ በጣም modify እየተደረገ ዲን አለመሆኑ እኮ የራሱ አንድ ምስክር ነው። መውሊዱ በየጊዜው ልክ ፖሊሲ ስትራቴጂ እየተቀረጸለት አዳዲስ መልክ እየያዘ ነው የመጣ ያለው። ጥመቱ በጣም እየበረታ፣ ቀደም ያለው የመውሊድ አፈጻጸም ትንሽ ቀለል ሊል ይችላል፣ ወንጀልነቱ ያው ወንጀል ሆኖ እያለ ማለት ነው። አሁን ደግሞ እየከፋ ነው እየሄደ ያለው፣ እየተስፋፋ በልህ ማለት ነው። ወላሂ ዲንና አላህ አብሮ አይሄድም። አላህን መፍራት አለብን። እንግዲህ ቁርአንና ሐዲስን ያስተዋለ መመሪያው ያደረገ ሰው ወላሂ በዚህ ሐዲስ ብዙ መመከር አለበት፣ ብዙ መመከር አለበት። እንግዲህ መንገድ ብሎ ማለት ዲን ብሎ ማለት ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን ያስተላለፉት ብቻና ብቻ ነው። ይኸው እንግዲህ በቃ ሌቱ እንደ ቀን የሆነበት መረጃው ሁሉ ፍንትው ብሎ የተቀመጠበትን ዲን ነው ትቼላችሁ ሂጃለሁ እያሉ ያሉት። ታዲያ እኛ ከየት አመጣ ነው? ቁርአን ላይ የለ፣ ሐዲስ ላይ የለ፣ ሰለፎች ያልደገፉት ከየት መጣ? ይህንን ነው መመለስ ካለብን ሐቂቃ። እንዲሁ ዝም ብሎ የባጡን የቆጡን ዝም ብሎ ይህንን ቁርጥራጭ መረጃ እያመጣን ሰዎችን አናታልበት፣ አንሸወድኛም።
ሁለተኛ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ عن عبد الله بن عمرو بن العاص قال رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ሙስሊም በዘገቡት ሐዲስ መሰረት ማለት ነው። إنه لم يكن نبي قبلي إلا كان حقا عليه أن يدل أمته على خير ما يعلمه لهم وينذرهم شر ما يعلمه لهم ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን ይላሉ? إنه لم يكن نبي አሉ። ከእኔ በፊት ማለታቸው ነው እንግዲህ አንድም ነቢይ አልተላከም እያሉ ነው። ወይም በነቢይነት ተግባሩን አልፈጸመም። ኢላ ካነ ሐቀን ዐለይሂ በሱ ላይ ሐቅ ግዴታ ቢሆንበት፣ ያ ግዴታ የሚሆንበት ነገር ምንድን ነው? አየዱለ ኡመተሁ ኡመቱን ሊያመላክት ዐላ ኸይሪን ማ የዕለሙሁ ለሁም ለእነሱ ወደሚያውቅላቸው ኸይር ነገር ማመላከት ግድ ቢሆንበት እንጂ ፈጽሞ በነቢይነት አልተላከም ይላሉ። ወዩንዚረሁም ሸረ ማ የዕለሙሁ ለሁም እንደዚሁም ደግሞ ከሚያውቀው ተንኮልና ሸር ያስጠነቀቃቸው ቢሆን እንጂ ከእኔ በፊት አንድም ነቢይ አላለፈም ይላሉ። እኔም አስተላልፌያለሁ እያሉ ነው። እናስተውል እንግዲህ ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ጉዳዮችን ለእኛ አስተላልፈውልናል። ከኸይር ነገር አንድም የቀረ ነገር የለም። አንድም የቀረ ነገር የለም። እዚህ ቦታ ላይ ነቢዩ ዓለይሂ ሰላቱ ወሰላም አልጠቆሙንም የምንል ከሆነ ወደ ኩፍር ነው የምንገባው። ሪሳላቸውን እያሳነስን እያቀጨጭን ነው። ከእሳቸው ምንም የጎደለ ነገር ስለሌለ ማለት ነው። እንኳን እሳቸው አይደለም ከእኔ በፊት የነበሩት ነቢያት ከሚያውቁት ኸይርና ሸር ኡመታቸውን ሳያመላክቱና ሳያስጠነቅቁ ያለፈ አንድም ነቢይ የለም አይሉ። የደጃልን ጉዳይ እንኳ ብናይ እንግዲህ ደጃል ገና ነው። ነገር ግን ሁሉም ነቢይ ኡማውን እያስጠነቀቀ ነው የመጣው። እንግዲህ ደጃልን እስኪ አሁን እንግዲህ አልመጣም፣ በዒሳ አልመጣ፣ በነቢዩ ዓለይሂ ሰላቱ ወሰላም ዘመን እንግዲህ አሁን እኛ እስካለንበት ድረስ በሰሓቦቹ አልመጣ፣ በነ ሙሳ በነ ኢብራሂም ዓለይሂ ሰላም በሁሉም ነቢያቶች ከነቢዩ ዓለይሂ ሰላቱ ወሰላም ዘመን በፊት ባሉት ነቢያቶች ሁሉ ደጃል የለም፣ አልመጣም ኸበሩ። ነገር ግን ሁሉም ከደጃል ተንኮል እያስተላለፉ እያስጠነቀቁ ኡማቸው እንዲያውቀውና ከደጃል ፈተናና ተንኮል አላህ እንዲጠብቃቸው ሁሉም ዱዓ እንዲያደርግ ሁሉም ነቢይ እያስጠነቀቀ ነው ያለፈው። እንግዲህ ገና የሚመጣውን እንኳን ማለት ነው። አላሁ አክበር። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ስለ መውሊድ ለምን ሳይነግሩን አለፉ? ትልቅ ነገር ነው እንግዲህ በትልቁ ብዙ ሰዎች ተዘፍቀውበት ያለ ቢድዓ ነው። አይ ለምን ይሄን ጉዳይ ሳያሳውቁን ሄዱ ብለን ራሳችንን መጠየቅ አለብን። በሌላም ሐዲሳቸው እንግዲህ ወደ ጀነት የሚወስድ የሚያቃርብ ነገር ከእሳት የሚያርቅ ሆኖ ነገር ግልጽ ሳላደርጉላቸው የተተወ ነገር አንድም ነገር የለም ይላሉ። ወደ ጀነት የምንገባበት የእሳቸውን ውዴታ የምንሸምትበት የአላህን ውዴታ የምናገኝበት በአጠቃላይ ወደ ጀነት የሚያቃርብ ስራ ሆኖ ግልጽ ያልተደረገ አንድም ነገር የለም አሉ። ሁሉም ግልጽ ሆኗል አሉ። ታዲያ ለምን መውሊድ አልተገለጸም? እንዲሁም ወደ እሳት የሚያስገባ ሆኖ ከአላህ ጋር የሚያጣላ ተግባር ሆኖ ግልጽ ያልተደረገ ስራ የለም፣ ሁሉም ተጠቅሷል እያሉ ነው። ስለዚህ የነቢዩና ዓለይሂ ሰላቱ ወሰላም ሪሳላ ወላሂ እየወቀስን ነው ብዙዎቻችን አላወቅነውም እንጂ ነቢዩን እወዳለሁ ሰለላሁ ዐለይሂ ወሰለም በሚል ስም ወላሂ የእሳቸውን ሪሳላ እያጎደፍን ነው፣ አዲስ ነገር እያመጣን ስለሆነ ማለት ነው። እሳቸው ደግሞ አልሐምዱሊላህ አንድ ትልቅ መስመር አስምረዋል። ኩሉ ቢድዓቲን ደላላ አለቀ። እስኪ ለዚህ ምንድን ነው ምላሻችን? ሁሉም ፈጠራ ጥመት ነው አሉ። በቃ ጥመት ነው። ሻሪዑ እሳቸው ናቸው፣ የሚደነግጉት እሳቸው ናቸው። እሳቸው ያልደነገጉትን የሚፈጥር ሰው የሚያመጣ ሰው በዲን ላይ ጥመት ነው። ወኩሉ ቢድዓቲን ደላላ ወኩሉ ደላለቲን ፊናር። ጥመት የተባለ በሙሉ ደግሞ የእሳት ነው የሚል ትልቅ መስመር ተሰምሯል ማለት ነው። ይህ እንግዲህ በጣም ትልቅ ሐዲስ ነው። ሐቂቃ ከዚህ ሐዲስ ብዙ መመከር አለብን። ኸይር ሆኖ ነቢዩ ዓለይሂ ሰላቱ ወሰላም ያላመላከቱት ነገር የለም። ለሶሓቦቻቸው ያላመላከቱት ነገር የለም። ሶሓቦቹ ደግሞ በእውቀት የታነጹ፣ በአላህ ፍራቻ የተዋቡ፣ በአረበኛ እውቀታቸው እጅግ የመጠቁና የተካኑ ናቸው። እንደው በምንድን ነው እሳቸውን የምንወቅሳቸው? እሺ በምንም አንወቅሳቸውም። ሐቂቃ እንዲሁ ዝም ብሎ የኋለኞቹ ኸለፎቹ ያመጡት የተረት ተረት ውጤት፣ አፈ ታሪክ፣ ቅዠት፣ ስሜትን መከተል የፈጠረው ትልቅ ቢድዓ ነው መውሊድ። ሌላ ነገር የለውም። ሌላው መረጃችን ኢንሻአላህ የአኢሻ ሐዲስ ነው። ይሄ ሐዲስ እንግዲህ ከዲን መሰረቶች ውስጥ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም በቢድዓ ላይ ያላቸውን አመለካከት በግልጽ በማያሻማ መልኩ እንግዲህ ለኡማቸው መልእክት ያስተላለፉበት ትልቅ ሐዲስ ነው። ይሄ ሐዲስ ዑለሞቻችን እንዲያውም ዲን የቆመባቸው ሶስት ሐዲሶች ብለው ከሚጠቅሷቸው አንዱ ይሄ ነው። ይሄ የአኢሻ ሐዲስ። ሌላው የዑመር ሐዲስ ነው። ሌላው ደግሞ الحلال بين والحرام بين የሚለው ሐዲስ ነው፣ የዒምራን ብን ሁሰይን። እነዚህ ሶስት ሐዲሶች ዲን የቆመባቸው ናቸው ይላሉ ዑለሞች። ሁሉም የየራሳቸው ዓላማ ስላላቸው ማለት ነው። ይህን ስናይ ዲን ውስጥ ፈጽሞ ጭማሪ ነገር ውጤት እንደሌለው፣ ቅጣት እንደሚያመጣ በከፍተኛ ሁኔታ ያስጠነቅቃል ማለት ነው። እንግዲህ እናታችን አዒሻ ረዲየላሁ አንሃ በቡኻሪና ሙስሊም በተላለፈ ሐዲስ ምን ይሉናል? አን አዒሸተ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ ነቢዩ ዐለይሂ ሰላቱ ወሰላም ምን ይላሉ? መን ዐሚለ ዐመለን፣ ስራን የሰራ አሉ ነቢዩ ዐለይሂ ሰላቱ ወሰላም። መውሊድን የፈጸመ፣ ሽርክ ተግባር የፈጸመ፣ አያሌ ቢድዓዎችን ዲን ላይ ያመጣ ነው። ሌላ ነገር የለውም። ስራን የሰራ ሲል አረም ያረመ ብለህ እንዳተረጉመው። ይህንኑ የአንተን ትልቁን ክፍተትህን መውሊድህን ነው። ሌላ ነገር የለውም እኮ። ከምን ይህን ሐዲስ የት ልናስገባው ነው? እሺ አላሁ አክበር። ስለዚህ መን ዐመለ ዐሚለን፣ መን ዐሚለ ዐመለን፣ ስራን የሰራ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ለይሰ ዐለይሂ አምሩና፣ የእኛ ትዕዛዝ የሌለበትን ስራ የሰራ፣ ፈሁወ መርዱዱን፣ ፈሁወ ረዱን አይ መርዱዱን፣ ተመላሽ ነው ስራው፣ ውድቅ ነው። ታዲያ እኛ በመውሊድ ምንድን ለማትረፍ ነው እየሰራን ያለ ነው? መውሊድ ምን ጥቅም አግኝተንበት ነው? እንግዲህ ፈጠራ ነው፣ ቢድዓ ነው። ሁሉም ዘመናት ላይ የነበሩ ዑለሞች ሁሉም ማለት ይቻላል የመውሊድን ቢድዓነት አጽድቀው ነው ያለፉት። ስለዚህ ከየት አመጣ ነው እኛ? ነቢዩ ዓለይሂ ሰላቱ ወሰላም የእኛ ትዕዛዝ የሌለበትን ስራ የሰራ ሰው ስራው ውድቅ ነው ይጠየቅበታልም ብለዋል። ታዲያ ምንድን ነው እኛ ምንድን ነው የሚገስጸን? ይህ ትልቅ ሐዲስ ነው። አሁን ይህን ሐዲስ አሁን ወደ የት ነው የምናዞረው? ወደ የት አጥመን ነው የምንተረጉመው? እስኪ ወደ ምን ያስገባል? አሁን ይሄ ምንም መግቢያ የለውም። እነዚህ የቀረቡ ሶስት ሐዲሶች ምንም መግቢያ የላቸውም። በቃ ግልጽ የሆነ ዲን ላይ ምንም በማያሻማ በሆነ መልኩ ላይ ትቻችሁ ሄድኩኝ። አንድም ነብይ የለም ለኡማው ጥሩ መጥፎን ያመላከተ ቢሆን እንጂ። የእኔ ትዕዛዝ የሌለበትን ስራ የሰራ ሰው ስራው ውድቅ ነው፣ ተመላሽ ነው። ታዲያ ምንድን ሊመክረን ነው? ሐቂቃ ምንድን ነው የሚመክረን? ምንድን ነው የሚገስጸን? ይሄ ያልገሰጸን ማለት ነው። ስለዚህ ይሄ ሐዲስ መውሊድ ፈጽሞ ፈጽሞ ቁርአናዊም ሐዲሳዊም ድጋፍ እንደሌለው ያሳያል ማለት ነው። እንግዲህ የመውሊድ ደጋፊዎችና የመውሊድ አቀንቃኞች ቁርአኑን እየሸራረፉ ሐዲሱን እየሸራረፉ የሚያቀርቧቸው መረጃዎች አሉ። እነርሱንም ኢንሻአላህ በአላህ ፈቃድ ድባቅ እንመታለን። ያለውን ተንኮልና ሸር ለኡማችን ኢንሻአላህ እናሳውቃለን ማለት ነው። ስለዚህ እኛ ልቦቻችንን ሁሌም ሐቅን ለመቀበል ራሳችንን እናዘጋጅ። ሐቅን መቀበል ያቃታት ልብ ደግሞ ወላሂ ዑለሞቻችን እንደነገሩን ሁሌም በባጢል ላይ፣ በስሜት አምላኪነት ላይ፣ በቢድዓ ላይ ሁሌም እንደተጨማለቀች ትኖራለች። ዛሬ ላይ ልቦቻችንን ወደ ቁርአን ማዘንበል ካልቻልን፣ ዛሬ ቁርአን ሐዲስ ልቦቻችንን መገሰጽ ካልቻለ ወላሂ ነገ ቢድዓ እንደፈለገ ይጫወትባታል። ቢድዓ ላይ ያለ ሰው ደግሞ ማንም ሰው እንደፈለገ እየመጣ ይጫወትበታል። በቃ ዛሬ መውሊድ ዲንሽ ነው ብሎሻል፣ ነገ ደግሞ ሌላ ጭፈራና ዳንስ አምጥቶ ይሄ የዲኑ አካል ነው ይልሻል። ሌላ ነገር የለውም። አላህን እንፍራ ባካችሁ። አራተኛውና የመጨረሻው ሐዲስ የጃቢር ሐዲስ ነው። ሙስሊም የዘገቡት ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ጃቢር ባስተላለፈው ማለት ነው። عن جابر بن عبد الله قال كان رسول الله صلى الله عليه وسلم إذا خطب احمرت عيناه وعلا صوته واشتد غضبه حتى كأنه منذر جيش ይላል። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም ኹጥባ ሲያደርጉ አይናቸው ይቀላ ነበር አለ። احمرت عيناه وعلا صوته ድምፃቸውም እንደዚሁ ከፍ ይል ነበር አለ። በዚያ በሰዓቱ በነበረበት ሁኔታ ላይ ያለውን ያየውን እየገለጸ ነው። ወሽተደ ገضበሁ ቁጣቸውም የበረታ ነበር አለ። ሐታ ከአነሁ ሙንዚሩ ጀይሽን ልክ የወታደር ኃላፊ ይመስሉ ነበር ማለት ነው። ወታደር እንደሚያስጠነቅቁ ሰብስበው በዚህ ጠላት መጣብህ፣ በዚህ ከሌ ሊወረን ነው፣ ተዘጋጅ እያሉ እንደሚገስጹ ማለት ነው። ከዚያ በኋላ ምን ይላል? ከአነሁ ሙንዚሩ ጀይሽን የቁሉ ሶበሐኩም ወመሳኩም ይሉ ነበር አለ። ደረሰባችሁ፣ ጧት መጣባችሁ፣ ማታ ጥላት መጣባችሁ፣ ማታ ጥላት ሊወረን ነው እያለ እንደሚያስጠነቅቅ የጦር አዛዥ ይመስሉ ነበር አለ። ከዚያ በኋላ ንግግራቸውን ቀጠሉ። ወየቁሉ ብለዋሉ ቡዒስቱ አነ ወሳዓ ከሀተይን አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኔና ቃሚያ ልክ እንደነዚህ ነው የተላክነው በማለት አመልካችና መሃል ጣታቸውን አቆራኙ አሳዩ። በጣም ቅርብ ለመሆኑ ማለት ነው። ቅያማ ዕለትና እኔ የተላክነው ልክ እንደነዚህ በጣም በመካከላችን ያለው የጊዜ ርቀት አጭር ነው ብለው አሳዩ ማለት ነው። ወየቅሪኑ በይነ ኢስበዐይህ ሰባበቲ ወልውስጣ ወየቁሉ አማ በዕዱ። ከዚያ በኋላ ትልቁን መልእክታቸውን አስተላለፉ። ፈኢነ ኸይረ ልሐዲቲ ኪታቡላህ ወኸይሩ ልሀድይ ወኸይረ ልሁዳ ሁዳ ሙሐመድን ሰለላሁ ዐለይሂ ወሰለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከንግግር ሁሉ በላጩ የአላህ መጽሐፍ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከመመሪያ ሁሉ በላጩ የሙሐመድ መመሪያ ነው። ወሸር ልኡሙሪ ሙሕደሳቱሃ ወኩል ቢድዓትን ደላላ ወኩል ደላለትን ፊናር ብለው ሐዲሳቸውን ጨረሱ ማለት ነው፣ ጃቢር ያስተላለፉትን። ከዚያ ምን አሉ ነቢዩ? ከነገሮች ሁሉ መጥፎው መጤዎቹ ናቸው፣ ፈጠራ ሁሉ ጥመት ነው፣ ጥመት ደግሞ የእሳት ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። እንግዲህ እንደዚያ ነቢዩ ዓለይሂ ሰላቱ ወሰላም ወታደር እንደሚያስጠነቅቁ ስሜት ውስጥ ገብተው በከፍተኛ ሁኔታ አስጠንቃቂነትን በሚያሳይ መልኩ ሰሓቦቹን የመከሩት መጤ ነገርን በተመለከተ ነው። ቢድዓን፣ ሌላ ነገር የለውም እኮ። ከሐዲሱ ከላይ ጀምረን ፍሰቱን ስንጠብቀው ትልቁ መልእክት ያለው ታችኛው መጨረሻው ላይ ነው። እውነተኛ ትክክለኛ በላጭ ንግግር ብሎ ማለት ቁርአን ነው። ከመመሪያዎች ሁሉ ትልቁ መመሪያ ደግሞ ቁርአን ነው፣ ሐዲስ ነው። ጥመትን ተጠንቀቁ። ሸር ተንኮል ብሎ ማለት በዲን ላይ የሚመጣ መውሊድን የመሳሰሉ ትልልቅ ቢድዓዎች ናቸው። ሌላ ነገር የለውም እኮ ሐቂቃ። ወላሂ አንድ ሁሉም ሰው ሊገነዘበው የሚገባ አንድ ትልቅ እውቀት አለ። እኛ ወላሂ መውሊድ ላይ ይህን ሁሉ ርብርብ የምናደርገው ምንም ፈልገን አይደለም። ሐቂቃ እኛ ነቢዩ ዓለይሂ ሰላቱ ወሰላም ቢያከብሩት ኖሮ ምን ችግር አለው ብናከብረው? አላከበሩትም ነው ሁሉም ሰው ግልጽ ሊሆን የሚገባው። እኛ መውሊድ በመከበሩ የምናገኘው ነገር የለም፣ ባለመከበሩም የሚቀርብን ነገር የለም። ይህን ማወቅ አለበት ሁሉም። ነቢዩ ዓለይሂ ሰላቱ ወሰላም አልደነገጉትም፣ ሸሪዓው ውስጥ የለም ነው። ይሄ ነው ትልቁ ነጥብ፣ ሁሉም ሰው ሊገባው የሚገባው ነገር ማለት ነው። የተዓሱብ ቅናት፣ ምን የሚቀናበት ነገር አለ? ሰው በዝሙት ይቀናል፣ ሰው በዝርፊያ ይቀናል። ምን የሚያስቀና ነገር አለው? ሐቂቃ ወላሂ አእምሯችንን ነፃ አድርገን ሚዛናዊ ሁነን ሐቅ እንቀበል። ስለዚህ እባካችሁን ይኸው ነቢዩ ዓለይሂ ሰላቱ ወሰላም በእነዚህ ሐዲሶች ብዙ ይገስጹናል። ፈጽሞ ቢድዓ ውስጥ መውደቅ የለብንም። ቢድዓ መጨረሻው ጥመት ነው። ጥመት መጨረሻው እሳት ነው። ወላሂ እኛ የፈለግነው በአእምሯችን ስለን ከመውሊድም ውጭ ያለ መልካም ነገር የነቢዩን ፍቅር ለመግለጽ ብለን አዲስ የምናመጣው ነገር ሁሉ ቢድዓ ነው። ማወቅ ያለብን ነገር ማለት ነው። መውሊድም ብቻም ሳይሆን በሸሪዓው የሌለ እንደው መልካም ነገር እንኳ በጣም በቃ ሁሉም ሰዎች ሊቀበሉት የሚችሉት አይነት ቢድዓ እንኳ ቢሆን ማለት ነው። እንኳን እንደዚህ በኢኽቲላጥ የቆሸሸውን ማለት የጎደፈውን ቀርቶ ማለት ነው። ለምን ኢቲባዕ የምንትለዋን መስፈርት ማለፍ አይችልም፣ ይመዘናል። በኢቲባዕ ሚዛን ሲመዘን ከወደቀ በቃ ምንም አያጨቃጭቅም ማለት ነው። ስለዚህ ዋናው ቁም ነገር ምንድን ነው? ቁርአንና ሐዲስ አያውቀውም። ሰለፎቻችን ያልሰሩት ስራ ነው። ራሳችንን አንሸውድ የሚል መልእክት አለኝ። ዛሬም ኢንሻአላህ ተከታታይ ትምህርታችን ይቀጥላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ።